ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ጥር 7 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በርካቶቻችሁ በሜሴንጀር፣ በዋትስአፕ፣ በቴሌግራም እንደዚሁም ደግሞ በትዊተርና በተለያዩ መገናኛ ዘዴዎች ፕሮግራሞችን እየተከታተልን አይደለም የሚሉ በርካታ መልእክቶችን ልካችሁልኛል። እዛኛው ላይ ቪዲዮዎች እየተነሱ ስለሆነ እሱን ለማስተካከል ጥረት እየተደረገ ነው። ስለዚህ አዲስ ቻናል በአማራጭ እያስተዋወቅኩ ነው የምገኘው። በዚህ ቻናል መረጃዎቹ በየዕለቱ የሚለቀቁ ይሆናሉ። መረጃዎቹን ለመከታተል የአዲሱን ፋክት ኒውስ የሚለውን ገጽ subscribe እንድታደርጉ እንድትከታተሉ በአክብሮት እየጠየኩ፣ በርካቶቻችሁ እንግዲህ መረጃዎቹን ላለማጣት ተከታትላችኋል። በ2 ቀናት እንግዲህ ከ4000 በላይ subscriber ኦችን አግኝቷል ቻናሉ። ይሄ በእጅጉ የሚበረታታ ነው። አሁንም በርካታ ሰዎች ግን like፣ share፣ subscribe በማድረግ ያመለጧቸው መረጃዎች መከታተል ትችላላችሁ። ሚዲያው በዚህ ልክ subscriber ኦችን ካገኘ መደበኛ ስርጭቶችን በቀን ሁለት ጊዜ የተለመዱትን ለማስቀጠል ያመቻል። ስለዚህ like አድርጉ፣ subscribe አድርጉ፣ ለወዳጅ ዘመዶቻችሁም አስተዋውቁ። እንግዲህ እነሱ እንደዚህ በሚዲያው ላይ ጫና ሲያደርጉ እናንተ ደግሞ like፣ share፣ subscribe በማድረግ ደግሞ አጸፋዊ ምላሽ በመስጠት ሚዲያው ማስቀጠል ያስፈልጋል። ስለሆነም በፋክት ኒውስ እነዚህን መረጃዎች ወደ እናንተ አደርሳለሁ። ከ2 ቀናት በኋላ አጠቃላይ የቻናሉ ተከታዮች ቁጥር የሚፈለገው ላይ ከደረሰ በቀን ሁለት ጊዜ ያሉ መረጃዎችን እንደዚሁ ወደ እናንተ ለማድረስ ይሞከራል። እየተከታተላችሁ አብራችሁን ቆዩ። ከተለያዩ አካባቢዎች አሁን ማስተያየቶችን ልካችሁልኛል። እንግዲህ በቀደም አመፅ የሚል አንድ ሰነድ ልካችሁልኝ እሱን አስታውቄ ነበር። ብዙ ሰዎች እሱን ላክልን የሚል ጥያቄዎችን አቅርባችኋል። በኢሜይልም በቴሌግራም በዋትሳፕም ያው አድርሻለሁ። ሌላው በትላንትናው ዕለት በጎንደር የቤንዚን ገበያን የተመለከተ መረጃ አድርሳችሁኛል። በዚህ መረጃ መሰረት በጎንደር ከተማ የመንግስት ወታደሮች በቤንዚን ሽያጭ ላይ ተሰማርተው ይገኛሉ። በጥቁር ገበያ ቤንዚን እየቸረቸሩ የሚገኙት የመንግስት ወታደሮች ናቸው ብሎ አራት ማደያዎች ላይ የመንግስት ወታደሮች በጀሪካ ቤንዚን ይዘው እየሄዱ በጥቁር ገበያ ለባጃጅ አሽከርካሪዎች ይሸጣሉ የሚለውን መረጃ አድርሰዋል። ወታደሮቹ በጀሪካን ከነዳጅ ማደያዎች በ110 ብር 1 ሊትር እየቀዱ ለባጃጅ አሽከርካሪዎች በ300 ብር በጥቁር ገበያ ይሸጣሉ። ወታደሮቹ በጥቁር ገበያ ውስጥ ተሰማርተው ነው የሚገኙት። በተደጋጋሚ ለምንድን ነው ተብለው ሲጠየቁ ምላሽ አይሰጡም። ከአሁን በፊት ደባርቅ የብልጽግና አመራሮች፣ የከተማውና የወረዳው አመራሮች ነዳጅ ችርቻሮ ላይ ተሰማርተው በጥቁር ገበያ ነበረ። በወቅቱ እንግዲህ ለመንግስት ስራ ይፈለጋል፣ ለመስክ ስራ ነዳጅ በሚል በተደጋጋሚ ይቀዳሉ። እነሱ ግን በጥቁር ገበያ ይሸጣሉ። ባጃጆች ለ4 ቀናት እና ከዛ በላይ ለሆነ ጊዜ በነዳጅ እጥረት ምክንያት ትራንስፖርት መስጠት ባቆሙበት ጊዜ ለእነሱ በጥቁር ገበያ ይሸጡ የነበሩት እነሱ ናቸው። እንግዲህ የመንግስት ወታደሮች አሁን በአጠቃላይ ጦር ወንጀል በተደጋጋሚ የሚቀርብባቸው ውንጀላዎች እንዳሉ ነው። አሁን ደግሞ በጥቁር ገበያ ተሰማርተዋል ነዳጅ በመቸርቸር የሚለው መረጃ የመጣው ከጎንደር ነው። ይኸው እንግዲህ አድርሻለሁ ወደ እናንተ ስለላካችሁልኝ። ሌላው በትላንትናው ዕለት የአፄ ቴዎድሮስ 200ኛ ዓመትን ምክንያት በማድረግ በተለያዩ ዝግጅቶች በጎንደር ዩኒቨርሲቲ ታስቦ ውሏል። በጎንደር ዩኒቨርሲቲ የነበረውን መርሃ ግብር በተመለከተ እንደዚሁ ለአፄ ቴዎድሮስ እንዲሁም አሁን ባለው አጠቃላይ የኢትዮጵያ ሁኔታ ደግሞ ቴዎድሮስን የመሰለ ሰው ያስፈልጋል የሚል መታሰቢያ ዝግጅት መደረጉንም እንደዚሁ ልካችሁልኛል። በእጅጉ አመሰግናለሁ። በማህበራዊ ሚዲያም በርካቶቹ ከፋኖ ትግል ጋር በማያያዝ የፋኖ አንድነት እንደ አፄ ቴዎድሮስ፣ ያው አፄ ቴዎድሮስ በኢትዮጵያ አንድነት ስለሆነ የሚታወቁት፣ ከፋኖም እንግዲህ አፄ ቴዎድሮስን የሚያስብ የአፄ ቴዎድሮስ ልጅ ነኝ የሚል ካለ የፋኖን አንድነት በማምጣት የአማራን ሕዝብና የኢትዮጵያን ሕልውና መታደግ ይገባዋል የሚሉ በርካታ መልእክቶችን በማህበራዊ ሚዲያዎች ሲተላለፉ ውለዋል። ከዚህ ጋር በተያያዘ ብዙዎቻችሁም ትናንትና በነበረው ግጥም እንግዲህ ስለ አፄ ቴዎድሮስ በርካታ የአዝማሪ ግጥሞች፣ የእረኛ ግጥሞች እንዲሁም ደግሞ ደራሲያን በኋላም ደግሞ በሽሙጥ የነበሩ ግጥሞች አሉ። ስለ ጀግንነታቸው በተለይ ከሽጉጥ ጠጥተው ካለፉ በኋላ ስለ ጀግንነታቸው በርካታ ግጥሞች ተገጥመዋል። ከነዚህ ውስጥ እንግዲህ ለማስታወሻ እንዲሆን በአስተያየት መስጫ ላይ አስቀምጡ ባልኳችሁ መሰረት ብዙዎቻችሁ አስቀምጣችኋል። በእጅጉ አመሰግናለሁ። ወደ መረጃዎቹ እሄዳለሁ። ጎንደር ከተማ ዙሪያ የሚያቆየን መረጃ ላስከትል። ጎንደር ከተማ ዙሪያ እንግዲህ ከፍተኛ የሆነ አዲስ የአየር ኃይልና የምድር ኃይል የኮማንዶና የሪፐብሊካን እንቅስቃሴ አለ ነው የሚሉት የመረጃ ምንጮቹ። ዛሬ ረፋድ ከቀናት ቀደም ብሎ የ advance security የሚባል የእነ አብይ ኃይል ወደ ጎንደር ከተማ ስለመግባቱ የመረጃ ምንጮቹ ገልጸዋል።
ከባህር ዳር እና ከሌሎች ከተሞች ደግሞ ወደ ጎንደር በርካታ የእግረኛ ኃይል ሰሞኑን በተሽከርካሪዎች በተከታታይ ሲገባ ነበር። አብዛኛው ደግሞ በኮማንዶም ጭምር እንደሆነ ነው መረጃዎች የሚገልጹት። Advance security የሚለው የቴክኒክ ኮሚቴ ወደ ከተማው የገባው ከ2 ቀናት ቀደም ብሎ ነው። ከአዲስ አበባ special force ኮማንዶ፣ ሪፐብሊካን ጥበቃ፣ የክልሉ ጸጥታ ኃይልና የፖሊስ፣ የአድማ ብተና፣ ጸረ ሽምቅ ሚሊሻና ሰላም አስከባሪ እንዲሁም ምርጥ ሰባ እየተባለ የሚጠራው ሚሊሻ አናምነውም በሚል ነው እና አብይ አህመድ እንግዲህ ወደዚህ አዲስ ኃይል እያስገቡ የሚገኙት። ምናልባት እንደ መረጃ ምንጮቹ ግምታቸውን ሲያስቀምጡ ሰሞኑን የሚከበረው የጥምቀት በዓል ምክንያት በማድረግ እና አብይ አህመድ የክልሉን የጸጥታ ኃይል አናምነውም፣ ያው እንግዲህ ያመፀው ህዝብ አካል ስለሆነ እሱን አናምነውም የሚል ግምገማ ወስደው ነው ይህንን አዲስ እንግዲህ advance special ኮማንዶ እና ሪፐብሊካን ጥበቃ እንዲሁም ደግሞ የአየር ኃይል ስምሪት ጭምር እያደረጉ ያሉት። ከጎንደር ከተማ 45 ኪሎ ሜትር radius ድረስ በተለያዩ ቦታዎች በሰማይ ላይ የአየር ኃይል ስምሪት ወስዶ ቅኝቶችን እያደረገ ነው ብለዋል የመረጃ ምንጮቹ። ተደጋጋሚ የድሮንና የሄሊኮፕተር አሰሳዎች በምስራቅ ደንቢያ፣ ምዕራብ ደንቢያ፣ ጎንደር ዙሪያ፣ በለሳ፣ አርማጭሆ፣ ወገራ ድረስ እየተደረጉ ነው የሚገኙት። ዛሬ ማለዳም እንደዚሁ ከባህር ዳር አየር ኃይል እና ከጎንደር ራሱ ከአየር ማረፊያ የተነሱ በርካታ ሄሊኮፕተሮች እና ድሮኖች በከተማው ዙሪያ አሰሳ ሲያደርጉ ተመልክተናል ብለዋል። ከዚህ ጋር በተያያዘ ግን እስካሁን የተፈጸመ ጥቃት የለም። ይሄን አጠቃላይ መረጃ እንግዲህ ያደረሱ የመረጃ ምንጮች ይሄ ሁሉ እየሆነ ያለው ጎንደር አብይ አህመድ ወደ ጎንደር መጥቶ የፕሮፓጋንዳ ፍጆታ ለማግኘት አጠቃላይ ያለውን ጦርነት ድባቡንም እንደተቆጣጠረው ለማሳየት የሚያደርገው ጥረት ነው። እንግዲህ ከላይ ያቀረብኳቸው መረጃዎች ዋና ጭብጣቸው ይሄ ነው። አብይ አህመድ ወደ ጎንደር ሊመጣ ይችላል ብለዋል የመረጃ ምንጮቹ። የጥምቀት በዓልን የብልጽግና ሁሉም ቅርንጫፍ ጽሕፈት ቤቶች በሌሎቹ የሀገሪቱ አካባቢዎች የሚገኙ ጭምር ጎንደር ተገኝተው እንዲያከብሩ አቅጣጫ ተሰጥቷል፣ መመሪያ ተላልፏል። የበጀት ወጫቸውን ጭምር ብልጽግና እንዲሸፍን ታዟል። ከሌሎቹ አካባቢዎች አብይ ጥምቀትን በድምቀት ማክበር ለጦርነት የፕሮፓጋንዳ ፍጆታና ይሄው ጦርነቱ ተቆጣጥሬዋለሁ የሚል ለዓለም ገጽታ ለማስተላለፍ እየሞከረ ያለው እንቅስቃሴ ነው። እንግዲህ የአየር ኃይልም ሪፐብሊካንም advance security እንዲሁም ደግሞ special force ኮማንዶም ጭምር አሰማርቶ የክልሉን አጠቃላይ ኃይል ግን አናምነውም ብለውና አብይ አህመድ ለሚኖራቸው ቆይታ ይህንን ለማድረግ ነው እየተንቀሳቀሱ ያሉት። ይህም ደግሞ እንግዲህ የፕሮፓጋንዳ የበላይነት በአማራ ክልል ጦርነት እየተደረገ ነው የሚሉት ዓለም አቀፍ ዘገባዎችን የህዝባዊ በዓላት በሰላም እየተከበሩ ነው፣ ጦርነቱን ተቆጣጥሬዋለሁ፣ በከተሞቹ አካባቢ ያለው ሁኔታ ይህንን ነው በሚል የጥምቀት በዓል እንግዲህ ሁሉም የመንግስት ሚዲያዎች ጎንደር ተገኝተው እንዲዘግቡ፣ ሁሉም የብልጽግና ባለስልጣናት ጎንደር ተገኝተው እንዲያከብሩ ከጅጅጋ እስከ ወለጋ ላሉ አመራሮች መመሪያዎች ተላልፈዋል ነው የተባሉት። እንግዲህ ከዚህ ጋር በተያያዘ አሁን በጎንደርና አካባቢ የሚንቀሳቀሱ የፋኖ እዞች ደግሞ ጥሪዎችን እያቀረቡ ነው የሚገኙት። የፋኖ አባላት፣ የአማራ ፋኖ ጎንደርና የአማራ ፋኖ ጎንደር እዝ የፋኖ አባላት እስከ ጥር 15 ድረስ ወይ ደግሞ ለአንድ ሳምንት በተቀመጠው የምህረት አዋጅ መሰረት የመንግስት ኃይሎች አድማ ብተና፣ ሚሊሻ፣ መከላከያ እጅ የማይሰጡ ከሆነ ቀጣዩን ዘመቻ እናደርጋለን በተባለው ጊዜ እጅ የሚሰጡ ከሆነ የምህረት ተጠቃሚ ይሆናሉ ሲሉ ጥሪ አቅርበዋል። እንግዲህ ሁለቱም ጎንደር አካባቢ ያሉ መረጃዎች ናቸው። በዚህ በኩል አብይ አህመድ በዚህ በኩል ዝግጅት ያደርጋሉ። የፋኖ ኃይሎች ደግሞ ይህንን ጥሪ አስተላልፈዋል። ወደ መረጃዎቹ ስቀጥል ወደ ጋይንት የሚወስደን መረጃ ላስከትል። ጋይንት ሁለት ቦታዎች ላይ የደፈጣ ጥቃቶች ተፈጽመዋል። አንደኛው ጨጨሆ መገንጠያ ተብሎ የሚጠራ ቦታ ሲሆን ሁለተኛው ደግሞ አይባር ተብሎ የሚጠራ ቦታ ነው። ሁለቱ ቦታዎች ላይ በተፈጸሙ የደፈጣ ጥቃቶች በመንግስት ወታደሮች ላይ ጉዳት ደርሷል። ከ9 በላይ ወታደሮች ሲሞቱ 6 የሚሆን ደግሞ ቁስለኛ ሆነዋል ተብሏል። መረጃው የተገኘው ከአንበሳው ጋይንት ክፍለ ጦር ህዝብ ግንኙነት ነው፣ ጋይንት ማለት ነው። ወደ ወለጋ ሲሄድ በዚሁ እግር መንገዱን ወለጋ ብርቱ ውጊያ እየተደረገ መሆኑን የአካባቢ የመረጃ ምንጮች ገልጸዋል። በአካባቢው ብርቱ ውጊያ እየተደረገ ነው። በመንግስት ኃይሎች ላይም ጉዳት ደርሷል። በተለይ የጃልመሮ የሸኔ ቡድን ብርቱ ውጊያዎችን እያደረገ ነው። ልዩ ቦታው ጀንግል ተብሎ የሚጠራ ቦታ ጊዳ አያና ወረዳ ለ2 ቀናት በዘለቀ ከባድ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በመንግስት ወታደሮች ላይም የመንግስት ወታደሮች እንግዲህ አሰቃቂ ግፍ ፈጽመዋል ነው ያሉት የመረጃ ምንጮቹ። ባለሶስት ኮከብ የሆነ ወታደራዊ መሪ በዚህ ውጊያ ስለመገደሉና አስክሬኑ በሄሊኮፕተር ተነስቶ ስለመወሰዱ ነው የመረጃ ምንጮቹ የገለጹት። በዚህ ውጊያ በርካታ የመንግስት ኃይል ጉዳት ደርሶበታል።
የተያዙ የሸኔ ታጣቂዎች ናቸው የተባሉ ሶስት ሰዎች ላይ አሰቃቂ ግፍ ፈጽሟል፣ በሰዎች ፊት ሌሎች ሰዎችን ያስተምራል በሚል የመንግስት ወታደሮች። ስለ ሁኔታው አሰቃቂነት የመረጃ ምንጮቹ ሲገልጹ እንግዲህ ሰዎች በቢላዋ ነው የተቆራረጡት። ሰዎች እንዳያነሷቸውና ሰዎች እንዲያዩዋቸው እንዲማሩባቸው በሚል ስጋቸው ሁሉ ለውሻ እስከ መስጠት ድረስ ተደርሷል ነው የተባለው። ይህ እንግዲህ እጅግ አስነዋሪ ድርጊት ነው፣ የጦር ወንጀልም ነው። የተማረከው ወይም የተያዘው ወታደር በዚህ ሁኔታ በአሰቃቂ ሁኔታ ለህዝብ ይማርበታል፣ ህዝብ ያስተምራል በሚል የተፈጸመው ድርጊት እጅግ አስቀያሚ ነው። የኦሮሞ አባቶች ጭምር በዚህ አስነዋሪ ድርጊት ማዘናቸውን ነው የመረጃ ምንጮቹ የገለጹት። በሌሎቹ አካባቢዎችም እንደዚሁ ውጊያዎች እየተደረጉ መሆናቸው ሲገለጽ፣ በዚህ አካባቢ እንግዲህ ይሄ ውጊያ ተደረገበትና ባለሶስት ኮከብ ወታደራዊ መሪ ጉዳት ደርሶበታል በተባለው ውጊያ የመንግስት የመረጃ ምንጮች ደግሞ ደምስሰናል የሚል ሪፖርት ነው እያወጡ የሚገኙት። ወደ መረጃዎቹ ስቀጥል ወደ ደጋዳሞት የሚወስደን መረጃ አስከትላለሁ። ደጋዳሞት የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ለወራት ያሰለጠናቸውን የፋኖ አባላት ስለማስመረቁ የብርጌዱ ቃል አቀባይ ገልጿል። ሌሎች ወታደራዊ የኃይል የስምሪት የአደረጃጀትና የዝግጁነት አደረጃጀቶችና እቅዶችን ከልሰን ለወታደራዊ ግዳጆች ዝግጁ መሆናችንን ለህዝቡ ማሳወቅ እንወዳለን ብሏል። ያለ እረፍት ለበርካታ ጊዜያት ውጊያ ውስጥ ነው የቆየ ነው በደጋዳሞትና አካባቢው። አሁን በተገኘው ፋታ ግን የኃይል አደረጃጀት፣ የመሳሪያ ስምሪትና አጠቃላይ ደግሞ ስልጠና ላይ የነበሩ የፋኖ አባላትን አስመርቀን ለተጨማሪ ግዳጅ ዝግጁ መሆናችን እናሳውቃለን ሲል ነው እንግዲህ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር የደጋዳሞት ብርጌድ ቃል አቀባይ እየገለጸው። ወደ ሌሎች መረጃዎች ስቀጥል አቸፈር፣ መተማ፣ እብናት፣ ጃማ፣ ምዕራብ ወሎ፣ ደቡብ ጎንደር እስቴ አካባቢዎች ባሳለፍነው 24 ሰዓት በርካታ የመንግስት ወታደሮች ከስምሪት ቀጠናዎቻቸው በመውጣት ጠፍተዋል። አንድም ደግሞ ፋኖን ተቀላቅለዋል ብለዋል። በእነዚህ አካባቢዎች በአጠቃላይ እንግዲህ ከ37 በላይ የሚደርሱ የመንግስት ወታደሮች ናቸው ከስምሪት ቀጠናቸው የወጡት። በተለይ የእግረኛ ሰራዊቱ አባላት በከፍተኛ ምሬት፣ መዳከም፣ ተስፋ መቁረጥ ውስጥ ነው የሚገኙት። የተራዘመ ጦርነት እጅግ አሰልቺ ሆኖብናል በሚል ነው እንግዲህ ከፋኖ ሲቀላቀሉ የሚናገሩት። ከዛ ጋር በተያያዘ እንግዲህ በወታደራዊ መሪዎቹ በጀኔራሎቹ በኩል ያለውን ቅንጦት የተሞላበት ህይወትና የእግረኛ ወታደሩንም የዕለት ከዕለት ህይወት በማነጻጸር ከፍተኛ ጥያቄዎችን ያነሱ ሁሉ እንግዲህ በዚህ መንገድ ከፍተኛ ጀኔራሎቹ እርምጃ ወስደዋል። ለምሳሌ ይህንን የጠየቁ ኮሶበር አካባቢው ደግሞ እንጅባራ እግረኛ ወታደሮች በሰራዊቱ ፊት ለፊት ቆመው እርምጃ እንዲወሰድባቸው ተደርጓል። በዚህ እያስፈራሩ ነው የያዙን የሚሉ መረጃዎች ነው እየተናገሩ የሚገኙት። ምስራቅ ጎጃም ከሞጣ ወደ ድጎ ጽዮን ሲንቀሳቀስ የነበረ ወታደራዊ ተሽከርካሪ ላይ በተፈጸመ የደፈጣ ጥቃት እንደዚሁ ቁጥራቸው በውል ያልታወቁ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። የደፈጣ ጥቃቱ የተፈጸመው አራጢ በተባለ ቦታ ነው። እዚህ ቦታ በተደጋጋሚ ነው እንግዲህ የደፈጣ ጥቃቶች የሚፈጸሙት። በዚህ በተፈጸመው የደፈጣ ጥቃት በርካቶቹ ሙትና ቁስለኛ ሆነዋል። ለጊዜው አሃዛዊ መረጃዎችን ግን ማረጋገጥ አልተቻለም። በተመሳሳይ ምዕራብ ወሎ ልጓማ ተብሎ የሚጠራው በመንግስት ወታደሮች ካምፕ ላይ ጥቃት ተፈጽሟል። በተፈጸመው ጥቃት ሰብአዊና ወታደራዊ ጉዳት ደርሷል። አምስት ወታደሮች በፋኖ ሲያዙ 11 የሚሆኑት ደግሞ ሙትና ቁስለኛ ሆነዋል። ይህ መረጃ የተገኘው የሼህ ሁሴን ጅብሪል ክፍለ ጦር ቃል አቀባይ አማራ እያሌው የገለጸው ነው። ወደ መረጃዎች እቀጥላለሁ። ወደ መረጃዎቹ ስቀጥል ወደ አፍሪካ ቀንድ የሚወስዱን መረጃዎች ከማድረሴ በፊት ወደ ትግራይ የሚወስድን መረጃ ላስከትል። በትግራይ ለሌላ ዙር ጦርነት ዝግጅት አለ ነው የሚሉት የመረጃ ምንጮቹ። እንግዲህ ከ2 ቀናት በፊት በነበረን መረጃ በአምስት ቦታዎች ላይ ወታደራዊ ስልጠና እየተሰጠ ነው የሚል መረጃ አድርሻችሁ ነበረ። አሁን ዘግይተው የሚወጡ መረጃዎች ደግሞ ወደ ወልቃይት እንዲሁም ደግሞ ወደ ራያና የተለያዩ አካባቢዎች ወረራ ለማድረግ እንዲሁም ደግሞ በአገር አቀፍ ደረጃ እየተደረገ ያለው የፋኖ ጦርነትና ተያያዥ በተለያዩ አካባቢዎች ከሚደረጉ ውጊያዎች ጋር ኃይል አቀናጅቶ ከፌዴራል መንግስቱ ጋር ውጊያ ለማድረግ በህወሓት በኩል መጠነ ሰፊ ዝግጅት አለ ነው የሚባለው። ለዚህም እንግዲህ ትጥቅ ይፈታል በፕሪቶሪያ የሰላም ስምምነት መሰረት የተባለው የህወሓት ኃይል አሁን በፌዴራል መንግስቱ በጀት ወታደሮች እየሰለጠኑ ነው የሚገኙት። ልዩ ኮማንዶዎች ጭምር እየሰለጠኑ ነው የሚገኙት። ወደ ፖሊስ አደረጃጀት ጭምር ተመልሰው የነበሩት ወደ ስልጠና እንዲገቡ ተደርጓል። ይህ እንግዲህ ለሌላ ዙር እየተደረገ ያለ ጦርነት ነው። አንዳንድ የህወሓት ሚዲያዎች እና በዛ ሽኩቻ ውስጥ ያሉ የማህበራዊ ሚዲያ አንቂዎች ደግሞ ትግራይን ሕዝብ ለሌላ እልቂት የመዳረግ እንቅስቃሴ ሊቆም ይገባል ብለዋል። በዋናነት ይሄ በነ ደብረ ጽዮንና በህወሓት ወታደራዊ አመራሮች በኩል እየተደረገ ያለ እንቅስቃሴ ቢሆንም ያው እነ ጌታቸው ረዳም ከዚህ እየራቁ ናቸው ብሎ መናገር አይቻልም ነው የሚሉት የመረጃ ምንጮቹ። ወደ አፍሪካ ቀንድ መረጃዎች ስንሄድ አፍሪካ ቀንድ የራስ ገዟ ፑንትላንድ ወታደሮች እስከ በተመለከተ አልመስካድ በተባሉ ተራሮች ላይ ከባድ ውጊያ አድርገናል ብለዋል ለመረጃ ምንጮቹ። ከአይኤስኤስ እና ከአልሸባብ ታጣቂዎች ጋር በተደረገ ውጊያ የፑንትላንድ ራስ ገዟ ወታደሮች ድል ተቀዳጅተዋል ተብሏል። መሰረታዊ ወታደራዊ ማዘዣ እና ዘመናዊ የጦር መሳሪያዎችን የሁለቱንም የአሸባሪ ቡድኖች የጦር መሳሪያዎችን ወታደሮቹ ደምስሰዋል ነው የተባሉት። ወደ አዲስ አበባና ወደ ሞቃዲሾ መረጃዎች፣ የዲፕሎማሲ መረጃዎች ስመለስ ሞቃዲሾ በአዲስ አበባ የሚገኘው የሶማሌላንድ ወይም ደግሞ የሀርጌሳ ኤምባሲ የፕሮቶኮል ደረጃው ዝቅ እንዲል ለኢትዮጵያ መንግስት ያቀረብኩት ጥያቄ ተቀባይነት አግኝቷል ብላለች። ሞቃዲሾ በአዲስ አበባ የሚገኘው የሶማሌላንድ ኤምባሲ ወደ ንግድ ወኪልነት እንዲወርድ፣ የንግድ ወኪል እንዲሆን፣ የአምባሳደሩ የሙሉ አምባሳደርነት ፕሮቶኮል ማዕረግ እንዲነሳ ይህንን ጠይቀዋል። እንግዲህ በአዲስ አበባ ሶማሌላንድ ያላትን የዲፕሎማሲና የፕሮቶኮል ደረጃ ኢትዮጵያ ዝቅ እንድታደርግ ሞቃዲሾ ያቀረበችውን ጥያቄ ተቀብላለች ነው የተባለው። በሌላ በኩል ለዚሁ ትይዩ ምላሽ ደግሞ የሚሆነው ኢትዮጵያ በሀርጌሳ የሚገኘውን ኤምባሲዋን ወደ ቆንሲል ደረጃ ዝቅ እንድታደርግ እንዲሁም ደግሞ ይሄ ኤምባሲ ይሄ ቆንሲል በሞቃዲሾ የሚገኘው የኢትዮጵያ ኤምባሲ ስር እንዲሆን የሞቃዲሾ ጥያቄ ተቀባይነት አግኝቷል። መቼ እንደሚፈጸም ነው ያልታወቀው ተብሏል። በአጠቃላይ እንግዲህ በአፍሪካ ቀንድ ባለፈው ዓመትና አብይ አህመድ አድርገውት በነበረው ከሀርጌሳ ጋር የወደብ ኪራይ ስምምነት ምክንያት ቀጠናው የአፍሪካ ቀንድ ከፍተኛ የፖለቲካ፣ የዲፕሎማሲ፣ ወታደራዊ ሽኩቻ ውስጥ ገብቶ ነው የቆየው። አሁንም የዚህ ጣጣ አላለቀም። አሁን እንግዲህ እንደ ሉዓላዊ ሀገር እውቅና እንሰጣታለን የተባለችውን ሀርጌሳን ትተው አሁን ደግሞ ወደ ሞቃዲሾ ሄደዋል። ሞቃዲሾ ደግሞ ጥቅሟን ለማስከበር ከሀርጌሳ ጋር የነበሩ ውሎች ለሀርጌሳ የፕሮቶኮል ግንኙነቶች፣ የውጭ ጉዳይ፣ የዲፕሎማሲ ጉዳዮች እውቅና እንዲነፈጋቸው ነው እየጠየቀች የምትገኘው። ከዚህ ጋር በተያያዘ ኢትዮጵያ የባህር በርን በተመለከተ ትናንትና የትዊተር Space ላይ የሞቃዲሾ ባለስልጣናት ባደረጉት ውይይት ላይ እና ለተነሱ ጥያቄዎች ላይ ይህንን በተመለከተ ኢትዮጵያ የንግድ አገልግሎት የሚሆን የባህር በር እናከራያታለን የሚል ምላሽ ሰጥተዋል ባለስልጣናቶቹ። በተለይ የውጭ ጉዳይ ሚኒስተሩ ይህንን ተናግረዋል። ይህንን የሞቃዲሾና የኢትዮጵያን ግንኙነት በተመለከተ ይህንን መረጃ የዲፕሎማሲ መረጃ ይፋ ያደረጉት አሊ ባሳድ ናቸው፣ የሞቃዲሾ የውጭ ጉዳይ ሚኒስተር። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ይህንን channel subscribe እያደረጋችሁ አዳዲስ መረጃዎችን እንድታገኙ ለሌሎችም እያስተዋወቃችሁ እንድትቆዩ በአክብሮት ጠይቃለሁ። በርካታ ሰዎች መረጃዎችን ትመለከታላችሁ። መረጃዎችን የተመለከታችሁ ሰዎች ደግሞ like፣ share፣ subscribe ብታደርጉ የበለጠ መረጃው ሲለቀቅ ወደ እናንተ እጅ ያሉ ኮምፒውተሮች፣ ላፕቶፖች በፍጥነት ይደርሳል ወደ እጅ ስልኮቻችሁ። ስለዚህ like፣ share፣ subscribe አድርጉ። ከእናንተ ምንም የሚጠይቀው ወጪ የለም። እነዚህ መረጃዎች ግን በየዕለቱ እንድታገኙ ያደርጋችኋል። መልካም ጊዜ።